ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአርብ ሚያዝያ 2 2012 ዓመተ ምህረት ዝግጅታችን ጀመረ። የሕዝብ ተወካዮች ምክር ቤት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር ቀደም ሲል በሚኒስትሮች ምክር ቤት የወጣውን አዋጅ በአብላጫ ድምፅ አጸደቀ። ዘገባው በአብይ ርዕስ ይቀርባል።
ወደ ጤና ተቋም ተልኮ ምርመራ የተደራጁ እንደዚሁ የተቋቋሙ ላቦራቶሪዎች ጭምር sample በመውሰድ የሚለይበት ሁኔታና ይሄንን የሚከታተል team ተዋቅሯል። ወደዚህም ስራ ልንገባ ነው ያለ ነው።
የጤና ሚኒስቴር የኮሚኒኬሽንስ ኃላፊ ዶክተር ተገኔ ረጋሳ ናቸው። የኮሮና ቫይረስ መመርመሪያ ላብራቶሪ ጉዳይን የተመለከተ ቃለ ምልልስ አድርገንላቸዋል። ቆየት ብለን እናስደምጣችኋለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። ለድምፁ ጥራትም በቅድሚያ ይቅርታ እንጠይቃለን። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብራለች። አሁን የሰዓቱን ዋና ዋና የዓለም ዜና እናስቀድም።
እንደምናመሻችሁ አድማጮቻችን፣ ዜናውን የማሰማችሁ አዳነች ፍስሐዬ ነኝ። ኢትዮጵያ ውስጥ ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 442 ሰዎች መካከል 9ኙ የኮሮና ቫይረስ እንደተገኘባቸው የኢትዮጵያ የጤና ጥበቃ ሚኒስቴር አስታውቋል። ዛሬ ቫይረሱ እንዳለባቸው የተረጋገጠው ሁሉም ግለሰቦች የጉዞ ታሪክ ያላቸው እንደሆኑ ተገልጿል። በአጠቃላይ ኢትዮጵያ ውስጥ 65 የቫይረሱ በሽተኞች እንዳሉ ታውቋል። ወንድሜ በመንግስት የጸጥታ ኃይሎች ተገደለ ሲሉ አንድ የደንቢ ደሎ ነዋሪ ተናገሩ። ፍስሐ አወቀ የተባለ የ18 ዓመት ዕድሜ ወጣት ከአሸባሪዎች ጋር ግንኙነት አለህ ባሉት የጸጥታ አስከባሪ ኃይሎች ከትላንት በስቲያ በደንቢ ዶሎ ከተማ ቀበሌ 05 ተገደለ ሲሉ አቶ ጨራወቀ የተባሉ የከተማይቱ ነዋሪ መናገራቸውን ናኮር መልካ ከአምቦ በላከው ዘገባ ገልጿል። የደንቢዶሎ ከንቲባ አቶ ኢያሱ ቀና በበኩላቸው ግለሰቡ ታጥቆ ከሸማቂዎች ጋር ሲንቀሳቀስ የነበረና በከተማይቱ ጥቂት አመራሮች ላይ በተፈጸመ ግድያም ጭምር እጁ ያለበት ነበር። የተገደለውም በመንግስት የጸጥታ አስከባሪዎች ላይ ከግብረ አበሮቹ ጋር ሆኖ ጥቃት ለመሰንዘር ሲሞክር ነው ማለታቸውን ዘጋቢያችን ናኮር መልካ በላከው ዘገባ ጠቅሷል። ገልሞ ዳዊት አንዳንድ የሞያሌ ነዋሪዎችን አነጋግሮ የላከውን ዘገባ እናቀርባለን።
ለአሜሪካ ድምጽ የተናገሩት የሞያሌ ከተማ ነዋሪዎች መንግስት የኮሮና ቫይረስ ምርመራ የሚፈጸምበት ላብራቶሪ በከተማዋ በፍጥነት መቋቋም አለበት ብለዋል። አቶ ዱባ ደበሶ የሞያሌ ወረዳ ነዋሪ ናቸው። መንግስት ከሳምንታት በፊት ድንበሩ ይዘጋ ሲል ቢወስንም ነዋሪዎች ለሕጉ ተገዢ ሳይሆኑ ድንበር ማቋረጡ አለመቆሙን ተናግረዋል። የሞያሌ ወረዳ ጤና ቢሮ ኃላፊ አቶ ጃርሶ ማልሴም ድንበር የሚያቋርጡ ሰዎች አሁንም ስላሉ የጤና ባለሙያዎች ባሉት የሰውነት ሙቀት መለኪያዎች ድንበር ላይ ፍተሻ እያደረጉ ነው ካሉ በኋላ አካባቢው ከኬንያ እንዲሁም ሁለት ክልሎች የሚገናኙበት እንደመሆኑ የኮሮና ቫይረስ ምርመራ ለማድረግ የሚውል ላብራቶሪ መንግስት እንዲተክል ጠይቀናል ብለዋል። የሞያሌ ወረዳ ኮሚኒኬሽን ቢሮ ተወካይ አቶ ብርሃኑ ቦና የፌዴራል መንግስት እንዲዘጋ ያዘዘው ድንበር ለምን አልተዘጋም ተብሎ ተጠይቀው ድንበሩ ሰፊ ከመሆኑ አንጻር ሁሉንም ድንበር በሮችን መቆጣጠር አይቻልም ብለዋል። እንደገናም አቶ ብርሃኑ ነዋሪዎችና የወረዳው ጤና ቢሮ ኃላፊ ያስፈልጋል ስላሉት የኮሮና ቫይረስ ምርመራ ላብራቶሪ የወረዳው አስተዳደር በቦረና ዞን አስተዳደር በኩል ለኦሮሚያ ጤና ቢሮ ጥያቄ አቅርበዋል ብለዋል። የኦሮሚያ ጤና ቢሮ ኃላፊው ዶክተር አብዱልቃድር ገልገለው የሞያሌ ወረዳ አስተዳደርና ነዋሪዎች ያነሱት ጥያቄ ቢሮ መረጃ እንዳለው አረጋግጠዋል። ዶክተር አብዱልቃድር የኦሮሚያ ጤና ቢሮ በክልሉ በአምስት ቦታዎች ማለትም በአዳማ፣ በአሰላ፣ በሐረማያ፣ በጅማና በነቀምቴ የኮሮና ቫይረስ መመርመሪያ ላብራቶሪ በሳምንት ጊዜ ውስጥ ይከፍታል ብለዋል። አክለውም በርቀት ላይ የሚገኙ የኦሮሚያ ዞኖችም ይህን ጥያቄ አቅርበዋል ብለዋል። ሞያሌን ጨምረው
Iddoowwan qorannoof qopheessine fakkeenya naannoo Baaleetti
ለምርምር መጀመሪያ በእቅዳችን የያዝናቸው ቦታዎች እንደነ ባሌ፣ ሞያሌ፣ ሻሸመኔ እንዲሁም በምዕራብ በኩል እንደነ ደምቢዶሎ ያሉ አሉ።
እነዚህ ቦታዎች ያላቸው ርቀት እንዲሁም ድንበር ላይ እንደመሆናቸው በፊቱንም በእቅዳችን ውስጥ ነበሩ ይላሉ።
Iddoowwan kun ni barbaachisa jennee jalqabuma biiroo keenya irra karoora qabannee jirra jechuudha.
ዶክተር አብዱልቃድር የኦሮሚያ ጤና ቢሮ የላብራቶሪ እቃዎችን እንዳገኘ ለእነዚህ ቦታዎች ቅድሚያ ይሰጣል ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ከጅቡቲ ተፈናቅለው ድሬዳዋና ደዋሌ ላይ ለይቶ ማቆያ የነበሩ ኢትዮጵያውያን የ2 ሳምንታት ጊዜያቸውን በመጨረሳቸው ከማዕከሉ መውጣት ጀምረዋል። አዲስ ቸኮል ዝርዝር አለው።
ከጅቡቲ ተፈናቅለው በሁለቱ ዙር ድሬዳዋና በሶማሌ ክልል ደወሌ ከተማ በለይቶ ማቆያ የነበሩ 1800 ገደማ ዜጎች አስፈላጊው የጤና ምርመራ ተደርጎላቸው ዛሬ ወደ የቤተሰቦቻቸው መሄድ እንደጀመሩ የድሬዳዋ ከተማ ምክትል ከንቲባ አቶ አህመድ መሐመድ ቡህ በሰጡት ጋዜጣዊ መግለጫ አስታውቀዋል።
1400 ስደተኞች ነበሩ አሉ ድሬዳዋ ዩኒቨርሲቲ ላይ ማለት ነው። እስካሁን የመገብናቸው ነው። ከዛሬ ጀምሮ ግን መውጣት ይጀምራል። ስለዚህ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ሐረር እዚሁ ቅርብ አካባቢ ያሉት ዛሬ ይወጣሉ ማለት ነው። ከቤተሰባቸው ጋር ይቀላቀላሉ እና እያንዳንዱ ሰው 14 ቀን መቆየቱ እና ጤነኛ መሆኑ ሰርቲፊኬት ተሰጥቷቸው ነው ከህብረተሰቡ ጋር የሚቀላቀሉት። ለሁሉም ክልሎች ነው ተደውሎ የተነገራቸው፣ ለትግራይም፣ ለአማራ ክልልም፣ ለኦሮሚያም። ስለዚህ ሁሉም ከቤተሰብ ጋር መቀላቀል ይችላሉ። ሌላ 400 የሚሆኑ አሉ ደወሌ አካባቢ ነው ያሉት። እነሱም ጨርሰው በቅርብ ጊዜ ድሬዳዋን አቋርጠው ወደ የክልላቸው ይሄዳሉ ማለት ነው።
ወደ ሀረርጌ ልዩ ልዩ አካባቢዎች የሚመለሱ የጅቡቲ ተፈናቃዮችን የመጓጓዣ ወጪ የድሬዳዋ ዩኒቨርሲቲ የሸፈነ ሲሆን ወደ ትግራይ፣ አማራና ሌሎች የኦሮሚያ አካባቢዎች የሚሄዱትን ደግሞ ዓለም አቀፉ የስደተኞች ጉዳይ ድርጅት ወይም በምህጻሩ IOM ይሸፍናል ተብሏል። በሌላ በኩል የዛሬውን ሳይጨምር 140 ዜጎቿ ኮሮና ቫይረስ የተገኘባቸው ጎረቤት ጅቡቲ አንዳንድ ዜጎቿ ከዚህ በፊት ከፍተኛ ሙቀት በሚኖርባቸው ወራት ማለትም ከሚያዝያ እስከ ሰኔ በድሬዳዋ ይቆዩ የነበረ ሲሆን ዘንድሮ ግን በጅቡቲና በኢትዮጵያ መካከል ያለው ድንበር ዝግ መሆኑን አቶ አህመድ አስታውቀዋል። ድንበሩ ለአጎራባች ክልሎች ጭምር ዝግ ነው ያሉት አቶ አህመድ ለዚህም በትላንትናው ዕለት ከሶማሌ ክልል የተነሳ አውቶቡስ እንዲመለስ መደረጉን ለአብነት ጠቅሰዋል። ሆኖም በድሬዳዋና አጎራባች ክልሎች ብሎም በአጎራባች ሀገራት መካከል የሚካሄዱ የምግብ ነክና ጫት እንቅስቃሴዎች እንዲሁም ከጅቡቲ የሚገቡ ከባድ መኪኖች እንቅስቃሴ አልተገደበም ብለዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የዩናይትድ ስቴትስ አፍሪካ ኮማንድ ወይም እዝ ከሶማሊያ ፌዴራል መንግስት ጋር በመተባበር በአልሸባብ አሸባሪዎች ላይ ራስን የመከላከል እርምጃ ወስዷል ይላል በድረገጹ ላይ ባወጣው መግለጫ። አልሸባብ ትላንት ከቦና አጠገብ የዩናይትድ ስቴትስ አጋር ከሆኑት በሶማሊያ ብሔራዊ ሰራዊት ዳነብና ከጁባላንድ የጸጥታ ኃይሎች ጋር ውጊያ ገጥሞ ነበር ይላል መግለጫው። የአፍሪካ እዝ በጁባላንድ ሶማሊያ አካባቢ የአልሸባብ አሸባሪዎችን ኢላማ ያደረገ የአየር ድብደባ ማካሄዱን ገልጿል። ትላንት በተካሄደው የአየር ድብደባ 10 አሸባሪዎች ተገድለዋል። በዛሬው ድብደባ ደግሞ አንድ ሰው ተገድሏል ይላል መግለጫው። በአየር ድብደባው የተገደለ ወይም የቆሰለ ሲቪል እንደሌለ እስካሁን ባለው ጊዜ በተደረገው ግምገማ መታወቁን የአፍሪካው እዝ ገልጿል። የቻድ ወታደራዊ ኃይል በቻድ ሐይቅ የድንበር ክልል ቦኮ ሐራም በተባለው ጽንፈኛ ቡድን ላይ የከፈተውን ጥቃት እንዳበቃ ገልጿል። 52 ወታደሮችና 1000 ጅሃዳውያን ተገድለዋል ተብለዋል። ከኮሮና ቫይረስ መስፋፋት አንጻር ደግሞ አንዳንድ የአፍሪካ ሀገሮች እምርታ ላይ እየደረሱ መሆናቸውን አንድ የዓለም የጤና ድርጅት ባለስልጣን ጠቁመዋል። የደቡብ ሱዳን ፕሬዝደንት ሳልቫ ኪር ለመጀመሪያ ጊዜ ስለ ኮሮና ቫይረስ ንግግር አድርገዋል። በሀገሪቱ 3 የቫይረሱ በሽተኞች እንዳሉ አረጋግጠዋል። ሶስቱም ከውጭ የገቡ ናቸው ብለዋል። ከአፍሪካ ዋናው ባለሀብት የሆኑት ናይጄሪያዊ አሊኮ ዳንጎቴ በተወለዱባት ካኖ ከተማ በኮሮና ቫይረስ ምክንያት ተለይተው የሚቆዩበት 500 አልጋ ያለው ማዕከል ገንብተዋል። ለኮሮና ቫይረስ መዛመት ዝግጅት መሆኑ ተገልጿል። የቦትስዋና ፕሬዝደንትና የምክር ቤት አፈ ጉባኤ የሚገኙባቸው መላ ምክር ቤት ለ14 ቀናት ተለይተው እንዲቆዩ ዛሬ ታዟል። አንድ የፓርላማው የጤና ጥበቃ ሰራተኛ ኮሮና ቫይረስ በተገኘበት ማግስት ነው ትዕዛዝ የተላለፈው ይላል የቦትስዋና መንግስት። የመንግስት መግለጫ ባብራራው መሰረት በደቡባዊት አፍሪካዊቱ ሀገር ከተገኙት 7 የቫይረሱ አዲስ በሽተኞች መካከል የጤና ሰራተኛው አንዱ ነው ተብሏል። በሀገሪቱ 13 የቫይረሱ በሽተኞች እንዳሉ ተገልጿል። ፕሬዝደንት ኤሪክ ማሲሴ ባለፈው ወር በጎረቤት ሀገር ናሚቢያ ደርሰው ከተመለሱ በኋላ ለ14 ቀናት ራሳቸውን ለይተው እንዳቆዩና ስራ የጀመሩትም በቅርቡ እንደሆነ ተገልጿል። ተመርምረው ከኮቪድ-19 ንጹህ መሆናቸው ተዘግቧል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዓለም ደረጃ ደግሞ ዛሬ በሚሊዮኖች የሚቆጠሩ ሰዎች በአውሮፓ የዕለት አቆጣጠር በክርስቲያን ሃይማኖት እምነት ኢየሱስ ክርስቶስ ኢየሩሳሌም ላይ የተሰቀለበትን ዕለት ሲያስቡ ውለዋል። ኮቪድ-19 ዓለምን እያመሰ ባለበት በአሁኑ ወቅት ግን አማንያን ቤተክርስቲያን ተሰባስበው ሊያስቡት አልቻሉም። ስለሆነም የአርብ ስቅለቱን የጸሎት ስነ ስርዓት በተለያዩ የዜና ማሰራጫ አውታሮች ለመከታተል ተገደዋል። የገዳዩን ቫይረስ መዛመት ለመቀነስ ሲባል አብዛኞቹ የዓለም ሕዝቦች ከቤታቸው እንዳይወጡ ታዘዋል። የጆንስ ሆፕኪንስ የኮሮና ቫይረስ ጥናት ማዕከል በገለጸው መሰረት በዓለም ደረጃ ከ1.6 ሚሊዮን በላይ የሚሆኑ ሰዎች በቫይረሱ በሽታ ተይዘዋል። ዩናይትድ ስቴትስ ኮቪድ-19 በከፍተኛ ደረጃ የተዛመተባት ሀገር ሆናለች። ዩናይትድ ስቴትስ ኮቪድ-19 በከፍተኛ ደረጃ የተዛመተባት ሀገር ሆናለች። ከ466,000 በላይ የቫይረሱ በሽተኞች እንዳሏት ታውቋል። ስፓኝ 153,222፣ ኢጣሊያ ደግሞ 143,626 የቫይረሱ በሽተኞች እንዳሉባቸው ታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በድርጅቱ የጸጥታ ምክር ቤት ትላንት በተደረገው ዝግ ስብሰባ ቫይረሱ ሊያስከትል ስለሚችለው ችግር መግለጻቸው ተዘግቧል። የቫይረሱ መዛመት በዓለም ደረጃ ሰላምና ጸጥታ ማስከበር ላይ በቀላሉ የማይገመት አደጋ ይደቅናል። ይህም ወደ ሰዎች መነሳሳትና ወደ ጥቃት አምርቶ በሽታውን ለመከላከል የምናደርገውን የጥረት አቅማችንን ሊያዳክም ይችላል ሲሉ ጉተሬሽ ማሳሰባቸው ተዘግቧል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ትላንት ስለ ቫይረሱ በሰጡት መግለጫ ዩናይትድ ስቴትስ ውስጥ የቫይረሱ ምርመራ ለማድረግ እንደማይቻል አመላክተዋል። ስለ 325 ሚሊዮን ሕዝብ ነው የምናወራው፣ እናም ሊሆን የሚችል ነገር አይደለም ብለዋል። የትራምፕ አስተዳደር ትኩረት በቫይረሱ ምክንያት በአብዛኛው የተዘጋውን የሀገሪቱ ኢኮኖሚን መክፈት ላይ ነው ተብሏል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአርብ ሚያዝያ 2 2012 ዓ.ም ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እናሻግራችኋለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል። የሕዝብ ተወካዮች ምክር ቤት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር ቀደም ሲል በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ በአብላጫ ድምፅ ማጽደቁ ተሰማ። የአዋጁን አፈጻጸም የሚገመግም መርማሪ ቦርድም ምክር ቤቱ ሰይሟል። መለስካቸው አምሃ ዝርዝር አለው።
በሚኒስትሮች ምክር ቤት ከ2 ቀናት በፊት የኮቪድ-19 ወይንም የኮሮና ቫይረስን ወረርሽኝ ለመመከትና ለመቆጣጠር የታወጀውን የአስቸኳይ ጊዜ አዋጅ ዛሬ የሕዝብ ተወካዮች ምክር ቤት በአንድ የድምፅ ተአቅቦ በአብላጫ ድምፅ ማጽደቁን የመንግሥት መገናኛ ብዙኃን ይፋ አደረጉ። የአስቸኳይ ጊዜ አዋጁ በሥራ ላይ በሚውልበት ጊዜ እንደ ወረርሽኙ ስፋትና ሁኔታ ሊቀያየር ቢችልም ለ5 ወራት ሊቆይ እንደሚችል፣ የአስቸኳይ ጊዜ አዋጁ በተግባር ላይ በሚውልበት የጊዜ ገደብ ውስጥም የሚወሰዱት የመብት ክልከላዎችና እርምጃዎችም እንደ ወረርሽኙ ስፋትና እንደ ቦታው ሁኔታ ተለዋዋጭ ሊሆን እንደሚችል በምክር ቤቱ የመንግሥት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ምክር ቤቱ ድምፅ ከመስጠቱ በፊት አብራርተዋል።
ረቂቅ አዋጁ ማንኛውም ሰው በዚህ የአስቸኳይ ጊዜ አዋጅ መሰረት በሕግ አስከባሪ አካላት ወይም ሌላ በሕግ ስልጣን ባለው አካል የሚሰጥ ሕጋዊ ትዕዛዝ እና መመሪያ የመፈጸም ግዴታ እንዳለበትም ይደነግጋል። እንዲሁም የፌዴራል፣ የክልል የሕግ አስከባሪ ተቋማት እና ሌሎች በሕግ ስልጣን የተሰጣቸው አካላት ተመጣጣኝ ኃይል በመጠቀም በረቂቅ አዋጁ አንቀጽ 5 ንዑስ አንቀጽ 1 መሰረት ይፋ የተደረጉ የመብት እገዳዎችና እርምጃዎችን የማስፈጸም ስልጣን እንዲኖራቸውም ይደነግጋል።
ከምክር ቤቱ አባላት መካከል የአዋጁን ግልጽነትና የስልጣን ገደብን አስመልክቶ ጥያቄዎች ተነስተው ነበረ። የአዋጁን ግልጽነት በተመለከተ ጥያቄ ያነሱት የምክር ቤቱ አባል ይህን ብለው ነበረ።
ኮቪድ-19 ስርጭት ለመከላከል ለመቆጣጠር የሚያስችለውን ጉዳት ለመቀነስ የወጣ አስቸኳይ ጊዜ አዋጅ ወቅታዊ ነው፣ ደግፏል። ስለዚህ የመብት ገደቦችና እርምጃዎች በአስቸኳይ ጊዜ አዋጁ ቢያንስ አንኳር አንኳር ተዘርዝሮ መቀመጥ ሲገባቸው ተቀመጡ።
ለዚህ ጥያቄም ከምክር ቤቱ አባላት የሚመለከታቸው የቋሚ ኮሚቴ ሰብሳቢ ተከታዩን ምላሽ ሰጥተዋል።
ምን አይነት እርምጃ ሊወሰዱ ይችላሉ የሚለው በተመለከተ በግልጽ በሕገ መንግስቱ የተሰጠው ስልጣን ለሚኒስትሮች ምክር ቤት ነው። ስለዚህ ይህ የተከበረው ምክር ቤት ያለው ስልጣን ይሄንን በሕገ መንግስቱ የተቀመጠውን ክልከላዎች በተመለከተ በተለይም በሕገ መንግስቱ አንቀጽ 1፣ በሕገ መንግስቱ አንቀጽ 25፣ 18፣ በሕገ መንግስቱ አንቀጽ 39 ንዑስ ቁጥር 1 እና 2 ላይ የተቀመጡት በምንም አይነት ሁኔታ ሊገደቡ የማይችሉ ጉዳዮች ብሎ ካስቀመጣቸው ውጭ ባሉት ጉዳዮች ላይ ሕግ ማውጣት፣ አዋጅ ማውጣት እንደሚችል በግልጽ የተቀመጠ ነገር ስላለ ይሄንን ጉዳይ ታሳቢ ማድረግ ይገባል ማለት ነው።
በፌዴራል መንግስትና በክልል አስተዳደሮች መካከል ባለው የስልጣን ጨገግ ጥያቄ ሊያስነሳ ይችላል የሚል አንድምታ ያለው ጥያቄም ከምክር ቤቱ አባላት መካከል ተነስቶ ነበረ።
የፌዴራልና የክልሎችን በመተባበርና በመደጋገፍ ነው የሚሰሩ። እነዚህ ሁለት አካላት በተገቢ መንገድ ይህን አዋጅ ሊያሰራ የሚችል መሆን አለበት። በመደገፍ በመተባበር እስከሆነ ድረስ ይህንን የህገ መንግስት ወሰን እንዳይጣስ በተገቢ መንገድ ታይተዋል ወይ የሚል ሀሳብ አለኝ።
ለጥያቄው የተሰጠው መልስም የሚከተለው ነው።
ይህ ወረርሽኝ አገራዊ ገጽታ ያለውና አጠቃላይ ሁኔታ ያለው ከሆነ የፌዴራል መንግስቱ አንድ ወጥ የሆነ የአስቸኳይ ጊዜ አዋጅ ማውጣት እንዳለበት ህገ መንግስቱ ቃለ ጉባኤ ያስገድዳል። ከዚህ አኳያ ይህ ሀገራዊ ጉዳይን በተመለከተ በህገ መንግስታችን የተቀመጠው በፌዴራል ደረጃ ህጉ እስከወጣ ድረስ ይህንን ህግ ይህንን አዋጅ የማይቃረን ከነዚህ አዋጅ ጋር ተጣጥሞ የሚሄድ ወረርሽኙን ለመቀነስ፣ ለመቆጣጠር፣ ለመከላከል የሚያስችሉ ሌሎች ስራዎችን ክልሎች መስራት ይችላሉ። ስለዚህ በግልጽ በዚህ አስቸኳይ ጊዜ አዋጅ በተሸፈኑ ጉዳዮች ላይ በክልል ደረጃ የወጡ ህጎች፣ ውሳኔዎች፣ መመሪያዎች የመሳሰሉት ተፈጻሚነት አይኖራቸውም ማለት ነው።
የተወካዮች ምክር ቤት አዋጁን በአብላጫ ድምፅ ካጸደቀ በኋላ የአዋጁን አፈጻጸም የሚመረምር ቦርድ አቋቁመዋል። ቦርዱ 7 አባላት ያሉት ሲሆን በምክር ቤቱ ፊት ቃለ መሐላ ፈጽመዋል። ይህ ቦርድ አዋጁ በሥራ ላይ በሚቆይበት ወቅት አፈጻጸሙ በሕግ መሠረት ብቻ መሆኑን ይገመግማል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። መለስካቸውን ለዘገባው እናመሰግናለን። የትንታኔው መጽሔት ይቀጥላል። በዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic፣ በትዊተርም እንዲሁ #VOAAmharic ብላችሁ ፈልጉን፣ ተከተሉን። ስርጭቶቻችንን ከ Audio Now በተጨማሪም በእጅ ስልካችሁ voa.horn.mobi ላይ ታገኙናላችሁ። አስተያየቶቻችሁን አካፍሉን፣ ተወያዩ። ወደ ተከታዩ ዘገባ እንለፍ። በአፍሪካ አህጉር ግዙፍ የሆነው የኢትዮጵያ አየር መንገድ በኮሮና ቫይረስ ዓለም አቀፍ ወረርሽኝ ምክንያት ካለፈው ጥር ወር ወዲህ ከግማሽ ቢሊዮን ዶላር በላይ ኪሳራ እንደደረሰበት አስታውቋል። ያም ሆኖ የአየር መንገዱን የጭነት በረራዎችን በመጨመር በረራዎቹን መቀጠል እንደሚቻል እተማመናለሁ ብሏል የአየር መንገዱ ስራ አስፈጻሚ። ሲሞን ማርክስ ከአዲስ አበባ ያጠናቀረውን ዘገባ ቆንጂት ታዬ ታቀርበዋለች።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በትናንትናው ዕለት ለጋዜጠኞች በሰጡት ቃል አየር መንገዱ ካለፈው የአውሮፓውያን ጥር እስከዚህ ሚያዝያ ወር ባለው ጊዜ ውስጥ በዓለም አቀፉ የኮሮና ቫይረስ ወረርሽኝ ምክንያት የመንገደኛ ጉዞዎች ሙሉ በሙሉ በሚያሰኝ ደረጃ በመቋረጣቸው የተነሳ 550 ሚሊዮን ዶላር ኪሳራ እንደደረሰበት ተናግረዋል። አየር መንገዱ ከባድ የገንዘብ ቀውስ ላይ እንዳለ ነው ዋና ስራ አስፈጻሚው የተናገሩት። ሶስት የአየር መንገዱ ሰራተኞች በኮሮና ቫይረስ መያዛቸውንም ገልጸዋል። ሶስቱም በደህና ሁኔታ ላይ እንዳሉ ነው ያመለከቱት። አየር መንገዳችን ይህን የከበደ ሁኔታ እንደሚወጣው እተማመናለሁ ያሉት አቶ ተወልደ ኩባንያው ሌሎች አዳዲስ የገቢ ምንጮችን በመፈለግ ከኪሳራው ለማገገም እየሞከረ መሆኑን ገልጸዋል።
We are now focusing on cargo.
አሁን እያተኮርን ያለነው የጭነት በረራዎች ላይ ነው። ያ በንጽጽር በጥሩ ሁኔታ እየሰራ ነው። ምክንያቱም አሁን በዓለም ዙሪያ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ የሕክምና አቅርቦቶችን በአጣዳፊ ማድረስ የሚፈለግበት ጊዜ ነው። አንዳንዶቹን የመንገደኛ ጀቶች ወደ ጭነት ማጓጓዣ ለመቀየር እየሞከርን ነን።
አየር መንገዱ በተጨማሪም በየዕለቱ የሚደረጉ በረራዎችን በእጅጉ በመቀነስና አሮጌዎቹን አውሮፕላኖቹ ለመተካት ከቦይንግ እና ከኤርበስ ኩባንያዎች ጋር የጀመረውን ንግግር በማቋረጥ ወጪ መቆጠቡንም ነው አቶ ተወልደ ያመለከቱት። በዚህ በቀጠለው የኮሮና ቫይረስ ዓለም አቀፍ ወረርሽኝ ምክንያት አንዳንዶቹ የአፍሪካ አየር መንገዶች በኪሳራ ከስራ ውጪ የመሆን አደጋ ሳያገኛቸው እንደማይቀር የአየር መንገድ ኢንዱስትሪን የሚከታተሉ ኤክስፐርቶች ይናገራሉ። OAG በሚባል የአቪዬሽን ክንዋኔ መረጃ ገምጋሚ ኩባንያ ከፍተኛ ተንታኝ የሆኑት ጆን ግራንት ለቪኦኤ በሰጡት ቃል የኢትዮጵያ አየር መንገድ ከየትኛውም የአፍሪካ አየር መንገድ በተሻለ ይዞታ ላይ እንደሚገኝ አመልክተዋል።
Their management team have done a better job. They have a more diverse network.
የሥራ አመራር ቡድናቸው የተሻለ ስራ አከናውኗል። ስፋት ያለው መረብ አላቸው። የሚጠቀሙት ዘመናዊ አይሮፕላኖችን ነው። አዲስ አበባ ላይ ጥሩ ጣቢያ አላቸው። አውሮፓን ከደቡብ አፍሪካ፣ ምዕራብ አፍሪካን ከእስያ፣ ከመካከለኛው ምስራቅ ያገናኛል። ደቡብ አፍሪካን ከዩናይትድ ስቴትስ አልፎም ከሌሎች ሀገሮች ጋር ያገናኛል። ከአፍሪካ አየር መንገዶች ሁሉ ከሁሉም ምርጥ ተደርጎ የሚወሰደው የኢትዮጵያ አየር መንገድ ነው።
ኩባንያው ወደ ጭነት ማጓጓዝ ገበያው ለመግባት የወሰደውን እርምጃም ኤክስፐርቱ ያደንቃሉ።
Cargo capacity at the moment is very, very scarce.
በአሁኑ ጊዜ በዓለም ዙሪያ እጅግ ከባድ የጭነት በረራ እጥረት አለ። አየር መንገዱ በፊትም የነበሩትን የጭነት አይሮፕላኖችና ከመንገደኛ አይሮፕላኖቹም አንዳንዶቹን ወደ ጭነት በረራ ማዛወሩ አሁን ካለው ሁኔታ አኳያ ገቢ ሊያስገኝለት ይችላል። በአሁኑ ጊዜ ያለው የጭነት በረራዎች ፍላጎት ከ3ና ከ4 ወራት በፊት ከነበረው ጋር ሲነጻጸር በ6 እጥፍ ገደማ ጨምሯል። ስለዚህ እጥረቱ ስላለና ጭነቶችን ፈጥኖ ማጓጓዝም ስለሚያስፈልግ አየር መንገዱ ገቢ ማግኘቱን ይቀጥላል።
የኢትዮጵያ አየር መንገድ ከኮሮና ቫይረስ ዓለም አቀፍ ወረርሽኝ መከሰት አስቀድሞ ከ100 ወደሚበልጡ ሀገሮች በየዕለቱ ከ350 በላይ በረራዎችን በማካሄድ በአህጉረ አፍሪካ ተወዳዳሪ እንዳልነበረው የሚታወቅ ነው።
ቆንጅትን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። ወደ ትግራይ ክልል የሚገቡ ተጓዦች ለ14 ቀናት በለይቶ ማቆያ እንዲቆዩ የክልሉ ምክር ቤት ውሳኔ አስተላለፈ። ምክር ቤቱ በትላንትናው ዕለት ባካሄደው አስቸኳይ ጉባኤ በክልሉ የኮሮና ቫይረስ ወረርሽኝን ለመከላከል ለ2 ሳምንታት የወጣው የአስቸኳይ ጊዜ አዋጅ ለቀጣይ 8 ወራት እንዲቆይም ተወስኗል። ሙሉጌታ አጽብሃ ዝርዝር አለው።
የትግራይ ክልል ምክር ቤት በትናንትናው ዕለት በቪዲዮ ኮንፈረንስ ባካሄደው አምስተኛ ዘመን ስድስተኛ አስቸኳይ ጉባኤ ውሳኔ አስተላልፏል። ከውጭ ሀገራት ይሁን ከሌሎች የኢትዮጵያ አካባቢዎች ወደ ክልሉ የሚመጡ ተጓዦች በገቡበት አካባቢ መንግስት ባዘጋጀው ማቆያ ማዕከል ለ14 ቀናት ተለይተው እንዲቆዩ በጉባኤው ተወስኗል። በጉባኤው ማብራሪያ የሰጡት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከማንኛውም አካባቢ ወደ ክልሉ የሚገቡ ሰዎች በራሳቸው ወጪ ተለይተው
ሓደጋ ካብ ደገ እዩ ዝመፅእ ብዝዓበየ ዝብል ግን ትክክል እዩ። ስለዚ እተን ኣብኡ ዝኒአዋ ቀዳዳት እንድሕር ዘይ ዓቢስናየን።
አደጋው በዋናነት ከውጭ ነው፣ ድካም ብቻ ነው የሚሆነው። ወረርሽኙም የሚገባበት እድል ይከፍታል። በአውሮፕላን ይሁን በመኪና በእግር እንዲሁም የጭነት መኪና ቁጥጥር ያስፈልጋል ያላችሁ ትክክል ነው። በኮማንድ ፖስትም አይተነዋል። የሚመጣ ማንኛውም ሰው በለይቶ ማቆያ ነው ካሁን በኋላ የሚገባው። ተመዝግበህ ተመርምረህ ሂድ፣ በምታርፍበት ቦታም ሪፖርት አድርግ ነው የነበረው ካሁን በፊት። አሁን እንደዛ መሄድ አንችልም። ጠበቅ ማለት አለበት። ከማንኛውም ቦታ የመጣ ከሰው ጋር መገናኘት የለበትም። በለይቶ ማቆያ ለ14 ቀናት መቆየት አለበት። ወጪውም ራሱን የሚሸፍነው ነው ያሉት። ውሳኔው በማህበራዊ ይሁን ኢኮኖሚያዊ እንቅስቃሴዎች ላይ ተጽዕኖ እንዳለው እናውቃለን። ነገር ግን የህዝብ ደህንነት መጠበቅ ስላለብን ነው ውሳኔው የተላለፈው ብለዋል ዶክተር ደብረጽዮን። ከተለያዩ አካባቢዎች ወደ ትግራይ የሚገቡ ተጓዦች ለ14 ቀናት ተለይተው እንዲቆዩ የማድረግ ሂደት ከቀጣይ እሁድ ይጀመራል ተብሏል። በትግራይ ውስጥ ከአንድ አካባቢ ወደ አንድ አካባቢ የሚደረግ እንቅስቃሴ መከልከሉን ተከትሎ አርሶ አደሮች ምርቶቻቸውን ወደ ከተሞች ለማቅረብ በተደራጀ መንገድ ወደ ገበያ ይቀርባል ብለዋል ዶክተር ደብረጽዮን። ይህ ወረርሽኝ ለመከላከል በሚደረግ እንቅስቃሴ የግል ጥቅማቸው በማስቀደም በአቋራጭ ለመበልጸግ የሚፈልጉ ነጋዴዎች ጠላቶች ናቸው ያሉት ዶክተር ደብረጽዮን በክፉ ጊዜ ህዝብ የካዱ ብለን ስማቸው ለህዝብ ይፋ እናደርጋለን ብለዋል። ይህ የሚፈጽሙ ሰዎች ከስራቸው እንዲቆጠቡም አሳስበዋል። በትግራይ ክልል የጸደቀው የአስቸኳይ ጊዜ አዋጅ በፌዴራል መንግስት ከወጣው አዋጅ ጋር አይጋጭም ወይ ተብለው ለተነሳው ጥያቄ የክልሉ ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ በህገ መንግስት መሰረት የክልልና የፌዴራል ስልጣን በግልጽ ስለተቀመጠ አይጋጭም ብለዋል።
ምግጫው የብሉን፣ ሕገ መንግስታዊ ስልጣንና እዩ። ኣብ ክልልና ዘሎ ሓደጋ መንግስቲ ኣለዎ፣ እዚ ክልል እዚ ተወከልቲ ኣለዎ፣ ብዝለዓለ ደረጃ ክውስን ይኽእል እዩ። ግን ተስማዕሚዕካ ምኻድ እውን ስለ ዝከኣል።
የሚጋጭ ነገር የለውም። ህገ መንግስታዊ ስልጣናችን ነው። ይህንን ክልል መንግስት አለው፣ ህዝብም ወኪሎች አሉት። በከፍተኛ ደረጃም መወሰን ይችላል። ግን ተስማምተህ መሄድ ይቻላል። በሚወጣው የፌዴራል ህግ ሽፋን በተሰጣቸው በሱ መሄድ ይቻላል። ሽፋን ባልተሰጣቸው ጉዳይ ደግሞ በክልሉ በሚወጣው ህግ አስማምተን መሄድ ይቻላል። ሆኖም የፌዴራሉ አዋጅ ግልጽ አይደለም። ለኮሮና መከላከል ብቻ የወጣም አይመስልም። በቀጣይ ሂደት የምናየው ነው የሚሆነው። ስለዚህ የትኛው አዋጅ ነው የምናስከብረው የሚል የሚጋጭ አይደለም። በህገ መንግስቱ የክልልና የፌዴራል መንግስት ስልጣኖች ተለይተው ተቀምጠዋል። የፌዴራል መንግስት የክልል መንግስት ስልጣን እንዲያከብር፣ ክልሎችም የፌዴራል መንግስት ስልጣን እንዲያከብሩ ግዴታቸው አስቀምጧል። የአንድ ክልል ከፍተኛ የመወሰን ጉዳይ የክልሉ መሆኑም ተቀምጧል። ስለዚህ ለህዝባችን መልካም ጤንነት ብለን የምናወጣው አስቸኳይ ጊዜ አዋጅ ህገ መንግስታዊ ስልጣን ያለው ችግር ሊያደርስበት የሚችል አካል የለም ነው ያሉት። በትናንትናው ዕለት በተካሄደው አስቸኳይ ጉባኤ የአዋጁ ህጋዊ አፈጻጸም የሚከታተሉ የመርማሪ ቦርድ አባላትም ተሰይመዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።
ሙሉጌታን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እናልፋለን።
በምስራቃዊ የአማራ ዞኖች፣ በደቡብና ሰሜን ወሎ፣ በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞኖች የአንበጣ መንጋ መታየቱ ተገለጸ። መንጋው እድገቱን የጨረሰ በመሆኑ በሰብል ላይ የከፋ ጉዳት ባያደርስም ሕዝቡን ለድንጋጤ ዳርጎታል ተብሏል። የወሎ ዘጋቢያችን መስፍን አራጌ ተከታዩን ዘገባ ልኳል።
ከወራት በፊት በኢትዮጵያ የተለያዩ አካባቢዎች በስፋት ተከስቶ የነበረውን የአንበጣ መንጋ ተከትሎ ድጋሚ መንጋው ሊመጣ እንደሚችል ሙያዊ ትንበያ ተሰጥቶ ነበር። የደቡብ ወሎ ዞን ግብርና መምሪያ ኃላፊ ታደሰ ግርማ መንጋው በተውለደሬ፣ በቃሉ ወረዳዎችና በደሴ ከተማ አካባቢ መታየቱን ተናግረዋል።
በባለፈው ልክ ጥቅምት ላይ እንደመጣው አንበጣ ብዙ ሰብል የሚያጠቃ አንበጣ አይደለም። አንበጣው የእድገት ደረጃውን የጨረሰ ተንቀሳቃሽ የሆነ አንበጣ ነው። ይህን አንበጣ እንግዲህ በተቻለ መጠን መዋቅሮቻችንን አንቀሳቅሰን ከአካባቢው የማባረርና የመጨፍጨፍ ስራ እየተሰራ ነው ያለው። አሁን ወቅቱ ደግሞ የዚህ የኮሮና ቫይረስ ወረርሽኝ ያለበት time ስለነበረ ህዝቡም ደግሞ በአንድ የመውጣት ሁኔታዎች እንዳይኖሩ አርሶ አደሩ በያለበት በተናጠል በሰፈር ላይ ሆኖ የማባረር ስራ እንዲሰራ እየተደረገ ነው ያለው።
የአንበጣ መንጋውን ማስወገድ ወይም ከአካባቢው ማራቅ ካልተቻለ እንቁላል ሊጥልና ሰብልና እጽዋት አውዳሚ ዝርያውን ሊተካ እንደሚችል አቶ ታደሰ ያብራራሉ።
የአንበጣ ሊያደርግ የሚችለው ምናልባት ምቹ ሁኔታ ካገኘ እንቁላል የመጣል ሁኔታዎች ሊኖሩ ይችላሉ። ይሄን እንቁላል እንዳይጥል ነው ስራ እየሰራን ያለ ነው።
አካባቢውን በባህሪው እንቁላል ለመጣል ምቹ ሁኔታም ስለሌለ እዚህ በረሃማም ስላልሆነ በዚያ መንገድ የሚሄድ ነውና በቅርቡ ሊጠፋ የሚችል እድገት ደረጃውን የጨረሰ አንበጣ ነው።
አንበጣውን ለመከላከል አስፈላጊው ዝግጅት መደረጉን ከመምሪያው የደረሰን መረጃ ያመለክታል። በአንጻሩ በኦሮሞ ብሔረሰብ አስተዳደር ዞን የተከሰተው አንበጣ ከፍተኛ መሆን ብቻ ሳይሆን የተደራጀ መረጃ ባይገኝም በሰብልና በግጦሽ ሳር ላይ መጠነኛ ጉዳት ያደረሰ ነው ተብሏል። የዞኑ ምክትል አስተዳዳሪ እብሬ ከበደ
ከትናንት በስቲያ ቀጥታ ከሚሴ ከተማ ነው የገባው። እንዳለ የከተማውን ሰማዩን ሸፍኖ የፀሐይ ጨረር ራሱ መሬት አያገኝም ነበረ ከብዛቱ የተነሳ። ከዛ አሞራው ምኑም ሰውም እንትን ሲለው ደግሞ እንደገና ደዋ ጨፋ በርከት ያሉ ቀበሌዎችን ያዘ። ከዛም እንደዚሁ ሲነካኩት ከፊል ወደ ሰሜን ሸዋ ገባ፣ ከፊል ደግሞ አርጡማ ፉርሲ ወረዳና ጂሌ እየተንቀሳቀሰ ነው ያለው። ካሁን የተደራጀና በትክክል በጥናት የተመረኮዘ እንትን ባይሆንም ባለን ክትትል የብላጊና የመስኖ ሰብል ላይ እንደ ማሾ የመሳሰሉት እና ግጦሽ ላይ ጉዳት አድርሷል። ባደረበት የመብላት capacity ው ከፍተኛ ስለሆነ የሚያደርሰው ጉዳት ትልቅ ነው።
እድገቱን የጨረሰ ስለሆነ ከዚህ በኋላ እንቁላል ይጥላል የሚል ነበረ የደረሰ መረጃና እንዴት
ይጥላል? ገና አብዛኛው ገና ሶታ ገና ህፃን ነው። Mature አላረገም። ገና በጣም በራሪ ነው። የተለያየ መንጋ ዝርያ ነው የመጣው እና አንድ አይነት መንጋ አይደለም እና የተለያየ ደረጃ ነው ያለው። እኛም አሁን ትልቁ ስጋታችን አሁን ማሳ ላይ አርፎ እንቁላል ጥሎ ካለፈ mature ያደረገው ለመጪ ስራችን እንቅፋት ይሆናል ነው። ሁለተኛ ደግሞ አሁን ባለንበት ደረጃ ራሱ የመስኖና የብላጊ ሰብሎቻችንን ያጠፋል ነው፣ እያጠፋም ነው በተጨባጭ።
ቀበሌዎቹ ይታወቃሉ። አሁን ጉዳት በጣም ደርሶባቸዋል የምትሏቸው?
ከዞንና ከወረዳ አደራጅተን ነው በጥናት የምናረጋግጠው። ይሄን ያረፈባቸው ቀበሌዎች በየጊዜው ለክልል ሪፖርት እያደረግን ነው። ከባቲ ወረዳ ቡርካ፣ ጨለለቃ፣ ዳመቶ፣ ታመልካ የሚበሉ ቀበሌዎች ላይ አርፎ ነው ወደዚህ የመጣው። ደዋ ጨፋ ወረዳ ደግሞ ገርቢ፣ ሸክላ፣ ሲትር፣ ቱቼ፣ ቀሎ ቀበሌዎች ላይ አርፏል።
በተመሳሳይ ሁኔታ በሰሜን ሸዋ ዞን የተከሰተው የአንበጣ መንጋ በማሾ ሰብልና በሽንኩርት ላይ ለጊዜው መጠኑ ያልታወቀ ጉዳት ማድረሱን የዞኑ ግብርና መምሪያ ኃላፊ መሰረት ኃይሌ ለአሜሪካ ድምጽ ሬዲዮ አስታውቀዋል።
በ29 ይፋት ቀጠና ከኤፍራታ ጀምሮ፣ ኤፍራታ እንደውም ወደ 18 ቀበሌዎችን፣ ሸዋሮቢት ላይ ጣርማበር 3 ቀበሌዎች አካባቢ እና እንደዚሁ አንኮበር 2 ቀበሌ ላይ በስፋት ነበር። በጣም ግሪሳ ነው፣ ቢጫ መልክ ያለው ነው። እንቁላል ለመጣል አካባቢ ነው የሚመስለውና በጣም አስፈሪ የነበረና ህብረተሰቡን አስደንጋጭ የነበረ ነው። በተለይ ከኮሮና ቫይረስ ጋር ተያይዞ ይሄ ደግሞ ሲከሰት ትንሽ አስደንጋጭ ነበር። በእርግጥ ከዚህ በፊትም ተከስቶ በምን አግባብ መከላከል እንዳለባቸው ግንዛቤ ስለነበራቸው immediately የከተማውም ማህበረሰብ አርሶ አደሩ ባለው ባህላዊ እንዳያርፍ ለማድረግ ጥረት አድርገዋል። ባረፈበት የመብላት ዝንባሌ ነበረው። ለምሳሌ ጣርማበር አካባቢ ማሾ ላይ፣ ቀወትም አካባቢ እንደዚህ ሽንኩርት ላይ የማረፍ እና የመብላት ዝንባሌ ነበረው። Immediately ቆይታ ስላልነበረው ብቻ ነው ጉዳት ብዙ አደረሰ ማንለው እና ወዲያው ያው የንፋስን አቅጣጫ ተከትሎ ወደ ኦሮሚያና ደቡብ ወሎ አቅጣጫ የሄደበት አለ። አሁን ደግሞ ሁለት ወረዳዎች ላይ መንዝማማና ግሽ አካባቢ እንደዚሁ የተወሰነ part ታይቷል የሚል መረጃ አለን ዛሬ።
የአንበጣ መንጋው በሰሜን ወሎ ቆቦ አካባቢ መታየቱን ከስፍራው መረጃውን ያደረሱን ግለሰብ ጠቁመውኛል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ኮቪድ-19 ዓለም አቀፍ ወረርሽኝን ለመቆጣጠር የከበደ ጥረት እያደረጉ ያሉት ሀገሮች በተለይ በጽኑ ለታመሙ ህሙማን አስፈላጊ የሆኑትን የመተንፈሻ አጋዥ መሳሪያዎች ወይም ቬንቲሌተሮችን ጨምሮ ለጽኑ ሕክምና የሚያስፈልጉ መሳሪያዎችን ለመግዛት እየተሯሯጡ ናቸው። አፍሪካ ውስጥ ቫይረሱ እየተዛመተ ባለበት ፍጥነት እነዚህን የአጣዳፊ ህሙማን ሕክምና መሳሪያዎችን መግዛትም ሆነ ነርሶችን ማሰልጠን አልተቻለም። ስለዚህም የኬንያ ሐኪሞች ከዚህ አስቸጋሪ ሁኔታ ለመውጣት በውጭ አገሮች ካሉ የሙያ ባልደረቦቻቸው ተሞክሮ ለመቅሰም ጥረት እያደረጉ ናቸው። አፕሪል ከናይሮቢ ተከታዩን ዘግባለች። ቆንጅት ታዬ ታቀርበዋለች።
በዚህ ዓለም አቀፍ የኮሮና ወረርሽኝ ወቅት በመላው ዓለም የተደቀነውን አስጨናቂ የሞት ሽረት ጥያቄ የኬንያ ናይሮቢ አጋካን ዩኒቨርሲቲ ሆስፒታል የአኔስቴዥያ ባለሙያና ፕሮፌሰር የሆኑት ዶክተር ዋንጋሪ ዋዌሪ ሲካ ለዓመታት ሲገጥማቸው የኖረ ጥያቄ ነው። የትኞቹን ህሙማን የእስትንፋስ አጋዥ መሳሪያ ቬንቲሌተር እና ሌሎችም መሳሪያዎች ያሉት የጽኑ ህሙማን ሕክምና ክፍል እናስገባቸው፣ የትኞቹ ይቅሩ ለሚለው ከባድና ፈታኝ ጥያቄ እንግዳ አይደሉምና። ዋዌሩ ሲካ እንደ አኔስቴዥያ ባለሙያና ፕሮፌሰርነታቸው በሀገራቸው በኬንያ የጽኑ ህሙማን ሕክምናን በተመለከተ ስነ ምግባሩን የጠበቀ ስርዓት በማዋቀር ተግባር ግንባር ቀደም ተሳታፊ ሆነው የቆዩ ባለሙያ ናቸው። የኮቪድ-19 ህሙማን አጣዳፊ ሕክምናን በተመለከተ ከተለመደው የተለየ ግልጽ የታካሚ ቅደም ተከተል ስርዓት ማዘጋጀት እንደሚያስፈልግ ይመክራሉ። በዓለም ዙሪያ ባሉ አንዳንድ ተቋማት በኮሮና ቫይረስ የተጠቁ ህሙማን ሲሄዱ የመትረፍ ተስፋ የሌላቸውን አንዳንዶቹን ጥብቅ ሕክምና ክትትል ክፍል ICU የማያስገቡበት ሁኔታ መኖሩንም ገልጸዋል። ኬንያ እስካሁን 180 ገደማ በኮሮና ቫይረስ የተጠቁ ሰዎች እንዳሏት ይፋ አድርጋለች። የዓለም አቀፉን ወረርሽኝ ይዞታ በሚከታተለው በጆንስ ሆፕኪንስ ዩኒቨርሲቲ ወቅታዊ መረጃ መሰረትም እስካሁን 6 ህሙማን ሞተዋል። የዓለም የጤና ድርጅት በቀረጸው የሕክምና አሰጣጥ ምክረ ሐሳብ መሰረት በቫይረሱ ከሚያዙ ሰዎች መካከል ከጠቅላላው 14% ሆስፒታል ተኝተው መታከም ያለባቸው ናቸው። የኦክሲጅን ድጋፍም የሚሹ ናቸው። ታዲያ ምንም እንኳን ጥብቅ የሕክምና ክትትል ክፍል ICU መግባት ያለባቸው 5% ብቻ ቢሆኑም የብዙዎቹ የአፍሪካ ሀገሮች ሆስፒታሎች የጥብቅ ሕክምና ክትትል ክፍሎች ከአቅም በላይ ተጨናንቀዋል። የኬንያ የጤና ጥበቃ ፌዴሬሽን እና የአጣዳፊ ሕክምና ባለሙያዎች ማህበር በተገኙ መረጃዎች መሰረት ኬንያ 518 የጥብቅ ሕክምና ክፍል ልዩ መኝታዎች አሏት። በተሟላ ሁኔታ በትክክል የሚሰሩት ሁሉም ባይሆኑም። በቅርቡ የዩጋንዳው ማካሬሬ ዩኒቨርሲቲ ባካሄደው ጥናት መሰረት ደግሞ 24 የICU አልጋዎችና 4 ብቻ የህሙማን የመተንፈስ አጋዥ መሳሪያ ቬንቲሌተሮች አሏት። ኬንያ ያላት የጽኑ ህመምተኞች መኝታዎች ሁሉም ጥቅም ላይ እየዋሉም አይደሉም። ምክንያቱም በናይሮቢ ኬንያታ ብሔራዊ ሆስፒታል የአኔስቴዥያ ሐኪም የሆኑት ቶማስ ቺክዌ ሲያስረዱ በየክፍለ ግዛቱ የጽኑ ህሙማን ክትትል ክፍሎቻቸውን በቅርቡ ባስፋፉ ሆስፒታሎችም ጭምር በባለቻሉ በመኖራቸው ነው ብለዋል። እንዳሁኑ አይነት ዓለም አቀፍ ወረርሽኝ ሲመጣ አሉ ዶክተር ቶማስ ቺክዌ፣ የጽኑ ህሙማን ሕክምና ልዩ ባለሙያዎች አስፈላጊነት በድንገት ያጣድፋል። ያን ጊዜ ደግሞ ባለሙያዎቹን በአንድ ሌሊት አሰልጥኖ ማደር አይቻልም። የረጅም ጊዜ ስልጠና አግኝተው ቀደም ብለው የሕክምና ስርዓት ውስጥ የተካተቱ መሆን አለባቸው ብለዋል። ዶክተር ዋዌሩ ሲካ በስራ አስፈጻሚ ቦርድ አባልነት የሚሳተፉበት የኬንያ የጽኑ ህሙማን ሕክምና ባለሙያዎች ማህበር ታዲያ በሌሎች ሀገሮች ከሚገኙ የሕክምና ተቋማት የልዩ ሕክምና ባለሙያዎችን ልምድ በመቅሰም የሀገሪቱ ሐኪሞች የሚከተሉትን መምሪያ ለመቅረጽ ሲሞክር ቆይቷል። ዶክተር ዋዌሪ ሲካ ኮቪድ-19 ወረርሽኝ በኬንያ እነዚህ ልዩ የሕክምና ባለሙያዎች በአንገብጋቢነት የሚያስፈልጉ መሆናቸውን አጉልቶ ያሳያል ብለው ተስፋ አድርገዋል። ከኬንያ ወደ ሌሎች የአፍሪካ ሀገሮች ዜና ስንዞር ዛሬ ለመጀመሪያ ጊዜ ኮሮና ቫይረስ ወረርሽኝን አስመልክተው ንግግር ያደረጉት የደቡብ ሱዳን ፕሬዚደንት ሳልቫኪር በሀገሪቱ 3 የቫይረሱ ተያያዦች መገኘታቸውን አረጋግጠዋል። ሶስቱም ከሌላ ሀገር የገቡ ናቸው ነው ያሉት። በናይጄሪያ ደግሞ በአፍሪካ በሀብት ብዛት አንደኝነቱን የያዙት ባለጸጋ አሊኮ ዳንጎቴ በትውልድ ከተማቸው በካኖ ለኮሮና ቫይረስ ተጠቂዎች ለይቶ ማቆያ የሚውሉ 500 አልጋዎች ያሉት ማዕከል መገንባታቸው ተዘግበዋል።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። ቆንጅታዬን እናመሰግናለን። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከምናቀርብላችሁ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታዳምጡ እንጋብዛለን። ለሞባይል ስልኮቻችሁ፣ ታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። ወደ ተከታዩ ዘገባ እንለፍ። ባለፉት 20 4 ሰዓታት የላብራቶሪ ምርመራ ከተደረገላቸው 442 ሰዎች መካከል 9ኙ የኮሮና ቫይረስ እንደተገኘባቸው ተረጋገጠ። ይህ የዛሬው ቁጥርም በኢትዮጵያ ቫይረሱ የተገኘባቸው ሰዎችን ቁጥር ወደ 65 ከፍ እንዲል አድርጎታል። ዛሬ ለአሜሪካ ድምጽ ማብራሪያ የሰጡት የጤና ሚኒስቴር የኮሚኒኬሽንስ ኃላፊ ዶክተር ተገኔ ረጋሳ ቫይረሱ ኢትዮጵያ ውስጥ በተገኘ ጊዜ አንድ ላብራቶሪ ብቻ እንደነበርና በአሁኑ ሰዓት ግን ለምርምር የሚያስፈልጉ አስፈላጊ መሳሪያዎች የተሟሉለት 10 ላብራቶሪ መዘጋጀቱን ተናግረዋል። መንግስት ቁጥሩን የበለጠ ለማሳደግ እየሰራ መሆኑንም ገልጸዋል። ዶክተር ተገኔን ያነጋገራቸው ሙክታር ጀማል ተከታዩን ዘገባ አድርሶናል።
በአዲስ አበባ ላይ አንድ ለየት ያለ እቅድ ይዘን ወደ ትግበራ እየተገባ ያለው ነገር ቤት ለቤት ጤና ባለሙያዎችን ያካተተ፣ የጸጥታውንም ሌሎችንም ያካተተ team ተዋቅሮ ወደ 120 አካባቢ ወረዳዎች ነው ያሉት። በሁሉም ወረዳዎች ላይ አምስት አምስት team ያካተተ ይሄንን ስራ የሚያከናውኑ ባለሙያዎች ተዋቅሯል። ይህ እንግዲህ ትልቅ ውጤት ያመጣል ብለን እናስባለን። በተለይም በሁሉም ክፍለ ከተማዎች ላይ ደግሞ RRT rapid response team የሚባለው ተዋቅሯል። ከዚህ በፊት ጠረጠርና መለየት ወይም ደግሞ ወደ ጤና ተቋም ተልኮ ምርመራ የተደራጁ እንደዚሁ የተቋቋሙ ላቦራቶሪዎች ጭምር sample በመውሰድ የሚለይበት ሁኔታና ይሄንን የሚከታተል team ተዋቅሯል። ወደዚህም ስራ ልንገባ ነው ያለ ነው። ይሄ እንግዲህ ትልቅ ለውጥ ያመጣል ብለን እንጠብቃለን። የአዲስ አበባውን ደግሞ እያየን ወደ ክልሎችም ለማስፋት እቅድ አለን።
አሁን ለመጀመሪያ ጊዜ በአዲስ አበባ የቤት ለቤት ምርመራ ወይንም ደግሞ በቅኝት ዘመቻ የምታደርጉት በከፊል ነው ወይ በጠቅላላ ነው ለማዳረስ የታሰበው? ስንት ሰዎችንስ ይደርሳሉ ተብሎ ነው የተጠበቀው?
አጠቃላይ ሁሉንም ለመድረስ ነው ያሰብነው። እንግዲህ ምን ያህል ሰው ጋር ይደረሳል፣ የትኛውን አካባቢ ነው፣ የትኛውን የህብረተሰብ ክፍል ነው የሚለው እየተጠናና እየተለየ ያለ issue ስለሆነ እሱ ሲያልቅ ልንነግራችሁ እንችላለን።
ኢትዮጵያ በመጀመሪያ ጊዜ የኮቪድ-19 ናሙናዎችን ለመመርመር ደቡብ አፍሪካ ትልክ ነበር። ከዚያ ደግሞ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያለ ላብራቶሪ ሀገር ውስጥ መመርመር ጀመረ። ክልሎችም ይህን ስራ እያስፋፉ መምጣታቸው ነው እየታየ ያለው። በአጠቃላይ አሁን ኢትዮጵያ በቀን ምን ያህል መመርመር ትችላለች ማለት ነው?
አዎ፣ ይሄ በጣም ትልቅ ነው። ይሄን በማስፋት አዲስ አበባ ላይ አሁን 3 ደርሷል። አዲስ አበባ ላይ ብቻ ስናይ በቀን ወደ 500 በላይ ናሙናዎችን የመለየት የመመርመር አቅም እንዲኖረን አድርጓል። ይሄ ትልቅ ነው። ከዛ በተጨማሪም ደግሞ ወደ ክልሎችም የማስፋት ትግራይ ክልል ጀምሯል። ኦሮሚያም በአዳማ ላይ ስራ ጀምሯል። ዛሬ ወይ ደግሞ የሚጀምር ሀረማያም ዝግጅቱን በሙሉ አጠናቆ launch ለማድረግ እንቅስቃሴ እንዳለ information አለኝ። ከዛ ኦሮሚያ ጂማ ላይም እንደዚሁ training እየተሰጠ ነው ያለው። ሌላ ደግሞ ባህር ዳር እንደዚሁ፣ ሐዋሳም፣ አርባ ምንጭም፣ ጎንደር፣ ጂጂጋ እነዚህ ከተሞች ላይ ይህንን የማስጀመር ስልጠናዎችና ዝግጅት የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት።
ከስራ ባህሪያቸው አንጻር የኮሮና ቫይረስ ተጋላጭ ሊሆኑ ይችላሉ የሚባሉ ሰዎችን የመመርመሩ ሂደትን በተመለከተ በቅርብ ከኢትዮጵያ አየር መንገድ ሲነሳ የነበረ መረጃን እንዲያጠሩም እንፈልጋለን። አንዲት የኢትዮጵያ አየር መንገድ የበረራ አስተናጋጅ የሆነች የኮሮና ቫይረስ ምልክት ታይቶብኛል፣ ወደ ቤተሰቦቼ አልሄድም በማለት ግቢ ውስጥም ረጅም ጊዜ እንደቆየች፣ እንዲመረምሯትም ጠይቃ ለረጅም ጊዜ እንዳልተመረመረች፣ ግን ከቆየች በኋላ ቫይረሱ እንደተገኘባት ነው ሲነገር የነበረው። መሰል ችግሮች ያጋጥማሉ። እንደዚህ አይነት መዘግየቶች ደግሞ ምን ያህል አደጋ ሊያስከትል ይችላል? ዶክተር ተገኔ።
አዎ፣ ከዚህ አንጻር ሙሉ በሙሉ በሚፈለገው ደረጃ ሁሉንም ለመድረስ ሰርተናል ብለን አናስብም። ነገር ግን ክፍተቶች ቢኖሩም ከጊዜ ወደ ጊዜ የመመርመር አቅማችን እያደገ ላብራቶሪዎችም እየተስፋፉ የመጣበት ሁኔታ አለ። አየር መንገዱ ያልከው ያው ዋናውን detail information በእነሱ በኩል ቢጠይቅ ይሻላል። ነገር ግን አይደለም ኢትዮጵያ ውስጥ ያደጉ ሀገሮችን ጭምር እንደዚህ አይነት ክፍተቶች፣ ችግሮች እንዳሉ ያው አንተም ታውቃለህ፣ ህዝቡም ያውቃል። ህዝቡ ጋርም ደግሞ አንዳንድ የግንዛቤ ችግሮች አሉ። ወዴት ሊሄዱ እንደሚገቡ ራሱ አይታወቅም። ለምሳሌ በአየር መንገድ ውስጥ እንግዲህ ኢትዮጵያ አየር መንገድ ዋና ቦሌ ካልከኝ እዛ ውስጥ የመለየት ስራ ከመጀመሪያ ጀምሮ even በሽታ ወደ ሀገራችን ከመግባቱ ጀምሮ የሚሰራበት ቦታ ነው። Access ኡ አለ ማለት ነው።
ያንን ለመመርመር ለመለየት የሚያስቸግር የብዙ እጥረት አለ ብዬ አላምንም። ሌሎች አካባቢዎች ላይ ሊኖር ይችላል። ከዚህ አንጻር በቅርበት በመረዳዳት መስራቱ ላይ ችግር ካለ ነው እንጂ እጥረትም የግንዛቤ ችግርም ይኖራል ብዬ አላስብም። ይሄን process ካለማወቅ አንዳንድ መዘግየቶች፣ መደናገሮች ስላሉ ይሄ በግልጽ ቢታወቅ ጥሩ ነው ብዬ አስባለሁ።
የኮሮና ቫይረስ በምርመራ የተገኘባቸው ሰዎች በአብዛኛዎቹ የውጭ ሀገር ጉዞ ያላቸው ሲሆኑ ሌሎቹ ደግሞ ግንኙነት ስለነበራቸው ቫይረሱ ተላልፎበታል ተብሎ በግልጽ የሚቀመጥ አለ። እስካሁን ወይ ከሁለት ከሶስት የማያንሱ ሰዎች በምን ምክንያት በቫይረሱ እንደተያዙ የማይታወቁ የሚል ከዚህ ቀደም ጤና ሚኒስቴር የገለጸው ነበረ። ምን ማለት ነው ይሄ? የቫይረሱ ስርጭት ወደ ማህበረሰቡ ወርዷል ወይ ደግሞ የማህበረሰብ ወረርሽኝ ሆኗል ማለት ነው ኢትዮጵያ ውስጥ?
ኢትዮጵያ ውስጥ ወደ community ው ገብቶ ተዛምቷል፣ ወረርሽኙ አለ ለማለት ያስቸግራል። ገና መጣራት ያለባቸው ነገሮች አሉ። ያንን እያጣራን ነው ያለነው። ዋናው ነገር ግን ይሄ ሳይሆን ዋናው ነገር ሁሉም ለበሽታው ተጋላጭ ነው በሚል እና መዘናጋት የለበትም። ካሁኑኑ ግን መያዝ መቆጣጠር ይቻላልና ሁሉም ይሄንን ተገንዝቦ በዋናነት የራሱን ድርሻ መወጣት ነው የሚጠበቅበት።
አሁን ባለው ሁኔታ ምንድነው ህዝቡ ማወቅ የሚኖርበት ብሎ መንግስት ወይ ደግሞ ጤና ሚኒስቴር የሚያስበው ስጋት ነው ተስፋ ነው? የኮሮና ወረርሽኝን በተመለከተ ምን ማስተላለፍ ይፈልጋሉ?
ንቁ መሆን ያስፈልጋል። የሚተላለፉ መልእክቶችን በደንብ መከታተል፣ በየቀኑ የሚለዋወጡ ነገሮች ሊኖሩ ይችላሉ። ይሄ በሽታ አዲስም ከመሆን አንጻር መረጃዎቹም አዳዲስ ነገሮች ይዞ ሊመጣ ይችላል። ከጊዜ ወደ ጊዜ እየጨመረ ነው ያለው። ሌሎች ሀገሮች ላይ የሞቱም ቁጥር እየጨመረ ነው። እንዲሁም ደግሞ የሚያዙ ሰዎች ቁጥርም እየጨመረ ነው ያለው። አንዳንዶቹ ላይ ደግሞ በጣም መቆጣጠር የቻሉም አሉ። በደንብ ተግተን ከሰራንና በተናበበ መልኩ የሚመለከተው ባለድርሻ አካላትና ህብረተሰቡ ንቁ ሆኖ የሚተላለፉ መልእክቶችንና ማድረግ የሚገቡ ጥንቃቄዎችን ካደረግን ይህንን በሽታ መቆጣጠር ይቻላል። ተቆጣጥሮ እየተቆጣጠሩ ያሉና ከዛ መማር የምንችልባቸው ሀገሮችም አሉ። ከህብረተሰባችን ይጠበቃል። ይሄ የህይወት ጉዳይ ስለሆነ ሁሉም በንቃት ተግባራዊ እንዲያደርግና የድርሻውን እንዲወጣ ነው ማስተላለፍ የሚፈልገው። በሌላ መልኩ ግን ብዙ መደናገጥም አያስፈልግም።
ዶክተር ተገኔ ረጋሳ የኢትዮጵያ ጤና ሚኒስቴር ቃል አቀባይ ከኛ ጋር ስለቆዩ በአሜሪካን ድምጽ አድማጮች ስም እናመሰግኖታለን።
እኔም አመሰግናለሁ።
ሙክታርን ለዘገባው እናመሰግናለን። ስልክ ቁጥራችንን እናስታውሳችሁ 202-205-9944 የውስጥ መስመር 14 ብላችሁ ደውላችሁ መልእክት ካስቀመጣችሁ ይደርሰናል። horn@voanews.com ደግሞ የኢሜል አድራሻችን ነው። ተጠቀሙ፣ አስተያየታችሁን ላኩልን። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዌብና የማህበራዊ መገናኛ ፕሮዲውሰራችን ደግሞ አበባየው ገበያው ነች። ዋና አዘጋጅ ትዝታ በላቸው፣ እያስተናገድኳችሁ ያለሁት ደግሞ ጽዮን ግርማ ነኝ። እስከ ምሽቱ 4 ሰዓት አብረናችሁ ነን። አብራችሁን ሁኑ። ወደ ተከታዩ ዝግጅት እንለፍ። የኮሮና ቫይረስ ወረርሽኝን ለመግታት ከተወሰነው የአካላዊ መራራቅ ቅድመ ማስጠንቀቂያ ውሳኔ ጋር በተያያዘ የዕለት ጉርሳቸውን መሸፈን ላልቻሉ የባህር ዳር ከተማ ነዋሪዎች ድጋፍ እየተደረገ መሆኑን የኮሮና ቫይረስ ቅድመ መከላከል ግብረ ኃይል ኮሚቴ ገለጸ። የኮሚቴው አስተባባሪ አቶ ሙሉጌታ ቢያዝን እስካሁን ከ2 ሚሊዮን ብር በላይ መሰብሰቡን ተናግረዋል። በየቀኑም ህብረተሰቡ ምግብ እያዋጣ ልገሳ በማድረጉ በጎዳና ላይ ለነበሩ ዜጎች ምገባ እየተከናወነ መሆኑን ተናግረዋል። በከተማዋ ያሉ በበጎ ፈቃድ አገልግሎት የተሳተፉ ወጣቶችም ቤት ለቤት እየዞሩ ለጎዳና ተዳዳሪዎች ለዕለት የሚሆን ምግብ ከነዋሪዎች እየሰበሰቡ ይገኛሉ። የከተማ አስተዳደሩም እጅግ በጣም በከፋ ድህነት ውስጥ ለሚኖሩ የቤት ለቤት የምገባ እርዳታ ማከፋፈል መጀመሩን አስታውቋል። አስቴር ምስጋናው ዝርዝሩን ከባህር ዳር አድርሳናለች።
የኮሮና ቫይረስ ስርጭትን ለመከላከል የተጣለውን የትራንስፖርት እገዳ ተከትሎ ባህር ዳር የወትሮ አይደለችም። እንቅስቃሴዎች ቆመዋል። አብዛኛው ነዋሪም ከቤት አይወጣም። ሁኔታው በተለይ የየዕለት ጉርሳቸውን ለማግኘት በየቀኑ መውጣት ግድ የሚላቸው ወገኖች ላይ ከፍተኛ ጫና አሳድሯል። የባህር ዳር ከተማ በጎ ፈቃደኛ ወጣቶች እንቅስቃሴ የጀመሩትም በእነዚህ ወገኖች ላይ ያለውን ጫና ለመቀነስ ነው።
በጎ አድራጎት እየሰራ ነው። ይቻላችን ያቅማችን እንጀራም፣ ሽሮም፣ በርበሬ፣ ገንዘብም ቢሆን ትንሽ ትንሽ ነገር የምታደርጉበት
በጣም ደስ ይለናል።
ወጣት ቃለ ሕይወት ማሞና ጓደኞቹ በባህር ዳር ከተማ ቀበሌ 16 ነዋሪዎች ናቸው። ወጣቶቹ በተጣለው የእንቅስቃሴ እገዳ ምክንያት የዕለት ጉርሳቸውን ላጡ ወገኖች በበጎ ፈቃደኝነት ተነሳስተው በየመንደሩ እየዞሩ እርዳታ ያሰባስባሉ።
እግዚአብሔር ይስጥልን። ናችን ያሉ እናመሰግናለን። ጓደኞቼ ጋር በፈቃደኝነት ተነስተን የተቻለንን ምግብ ለመመገብ አስበን እየተንቀሳቀስን እንገኛለን። በዚህ በበሽታው ምክንያት ጎዳና ላይ የነበሩትን ራሳቸውን መመገብ የማይችሉትን ልጆች ወደ መንግስት ወደ ተለያዩ ተቋማት ስላስገባቸው እነሱን ምግብ ለመመገብ አስበን እንቀሳቀስ እንደዛ ነው የምናደርገው። በእያንዳንዱ ሰው ቤት እየገባን እንጀራም ሽሮም በርበሬም በገንዘብም ቢሆን የቻለውን ያክል እንዲረዳን ነው እያደረግን ያለ ነው። የሰው ማቃበል በጣም ጥሩ ነው። ጣና ሐይቅ ትምህርት ቤት አካባቢ እዛው ጣና ሐይቅ ውስጥ ያሉ የጎዳና ተዳዳሪ ወጣቶች አሉ። እነሱን ለመመገብ አስበን የተነሳ ነው። እነሱን ቀጥታ ምግቡን ይዘን ሄደን ሽሮ በርበሬው ምናምን ሳንሰራ እንዲሁ ይዘነው እንሄዳለን። እንጀራውንም እንዲሰብሰብ አድርገን ይዘን ሄደን እዛው ሰርተው እንዲበሉ ነው ልናደርግ ያሰብነው።
በወጣቶቹ በኩል ያላቸውን ያካፈሉት አቶ ደሳለኝ ገነቱ ይህ የዜግነት ግዴታዬ ነው ይላሉ።
በአጠቃላይ በዓለም የመጣ በሽታ ነው። በዚህ በሽታ እንዳይሆኑ የጎዳና ተዳዳሪዎች ለብቻ ተሸክፈው ተቀምጠዋል። እነሱ ከእጅ ወደ አፍ የሚሉት ነገር ስለሌለ ይሄ ነገር በሚዲያም ሲነገር ስለነበረ እንድንሰጥና ልጆችን እንድንታደጋቸው ለማድረግ ያህል።
የባህር ዳር ከተማ ነዋሪዎች ለዚህ በጎ ተግባር ግንባር ቀደም ሆነው እየተሳተፉ እንደሆነና ከ2 ሚሊዮን ብር በላይ መሰብሰቡን የሚናገሩት ደግሞ የኮሮና ቫይረስ ቅድመ መከላከል ግብረ ኃይል ኮሚቴ ሰብሳቢ አቶ ሙሉጌታ በያዝን ናቸው።
ጎዳና ተዳዳሪዎችን ቅድሚያ ትምህርት ቤቶች እንዲገቡ ነው የተደረገው። ድስቶችን በየቦታው እንዲገዙ አደረገ። ከዛ በኋላ ህዝቡ የተለያየ አስተዋጽኦ እያደረገ በአይነትም በብር እያመጣ አንድ ማዕከል ሙሉ ዓለም አዳራሽ ላይ ተዘጋጅቶ ህዝቡ የሚያመጣውን በአግባቡ እያሰራጨ ነው። አሁን ህዝብ እየቀለብ ነው ያለ ነው። ሰርተው ራሱ ምግቡን የሚሰጧቸው በጎ ፈቃደኞች ወጣቶች ናቸው። ወደ 2.3 ወደ 2.4 ሚሊዮን የሚሆን ወደ አካውንታችን እንደገባ አይቻለሁ። እኔ ጋር ስለሆነ የሚመጣው የገባው እንትን ሰው አሁንም ያለውን ልክ በአይነትም ቢሆን በገንዘብም ቢሆን ያለውን ነገር እንዲረዳ ነው ማስተላልፈው።
ይህ በእንዲህ እንዳለ የባህር ዳር ከተማ አስተዳደር ለመሰረታዊ ፍጆታ የሚሆኑ ምግቦችን ቤት ለቤት እየዞረ መሸጥ ጀምሯል። የባህር ዳር ከተማ አስተዳደር ተቀዳሚ ከንቲባ ዶክተር መሀሪ ታደሰ አገልግሎቱ ሰው ከቤት እንዳይወጣ ያግዘዋል ብለዋል።
በየሰፈሩ በየመንደሩ የገንዘብ አቅም ኖሮት የምግብ አቅርቦት የሌለው ሰው አለ። ስለዚህ ከዛሬ ጀምሮ ድንች፣ ሽንኩርት፣ ቲማቲም፣ ጥቅል ጎመን፣ ቃሪያ እንኳን ሳይቀር በየሰፈሩ ለማከፋፈል መንገድ ጀምረናል። አንድ የምሰጠው ምክር ምንድነው ግን እነዚህ ሰዎች ሲመጡ እጅብ ብለን ከቤታችን እንዳንወጣ። ምክንያቱም በቤት የመቆየታችን ዓላማ ዋና ግቡ ማህበራዊ መራራቅን ለመፍጠር ነው።
ይሁን እንጂ በየመንደሩ ለመግዛት የወጣው ሰው እርስ በርስ ሲጋፋ ተመልክተናል። ወጣት ቢኒያም ወርቁ በየመንደሩ መሸጡ መልካም ቢሆንም ሰው የሚገዛው ግን ማህበራዊ ርቀቱን ጠብቆ አለመሆኑን ይናገራል።
ቀን ሰራተኞች ነን። ሳንዘጋጅ ነው ሁሉ ነገር በአንድ የቆመው ማለት ነው። ገበያ ሄደን እንኳን አልገዛም። ሱቅ ላይ ያለውን ነገር ገዛ። ግን በሰፈሩ መምጣቱ ለኛ advantage አለ እና ወደነው ጥሩ ያው የምንፈልገውን ነገር ለመግዛት እዚህ ጋር ቆመናል፣ ተሰልፈን ነው ያለነው። ሰው ግን ብዙ ነው፣ ፍራቻ ብቻ ነው ያለው እንጂ ተቀራርበን ነው ያለው። ግን ያው ፍራቻ ብቻ ነው።
የከተማ አስተዳደሩ በከተማ ውስጥ 12,000 ለሚጠጉ የድሃ ድሃ ዜጎች የምግብ እርዳታ እያደረገ መሆኑንም ከንቲባው ገልጸዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
አስቴርን ለዘገባው እናመሰግናለን። በተከታዩ ዘገባችን ደግሞ ከባህር ዳር ወደ ሐዋሳ እንሄዳለን። የኮቪድ-19 ወረርሽኝ በዜጎች የተቀናጀ ጥረት እንጂ በተወሰኑ አካላት የሚገታ አለመሆኑን ዛሬ በሐዋሳ ከተማ ጎዳናዎች በእግራቸው እየተዘዋወሩ ግንዛቤ ሲያስጨብጡ የታዩ የሐዋሳ ከተማ አስተዳደር የጤና ባለሙያዎች ተናገሩ። በሌላ በኩል በከተማው ተዘዋውረው ቅስቀሳ ያደረጉት የከተማው ከንቲባ አቶ ጥራቱ በየነ በገበያዎች ላይ ገደብ ቢጣልም የሕዝቡ እንቅስቃሴ አሁንም በአስጊ ደረጃ ላይ መሆኑን ገልጸዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝር አለው።
በሐዋሳ ከተማ አስተዳደር ስር የሚገኙ የአዳሬ አጠቃላይ ሆስፒታልና ሌሎች አራት የጤና አጠባበቅ ጣቢያዎች ውስጥ የሚገኙ የጤና ባለሙያዎች ዛሬ ከጠዋት ጀምሮ በሐዋሳ ጎዳናዎች ላይ በመዘዋወር ወረርሽኙን ለመከላከል ህብረተሰቡ ማድረግ ስላለባቸው ጥንቃቄዎች መልእክት አስተላልፈዋል።
ኮሮና ቫይረስ መተንፈሻ አካላችንን በማጥቃት ለከፍተኛ ሕመምና ሞት ምክንያት የሆነና በዓለም አቀፍ ደረጃ ምንም አይነት መድኃኒት ያልተገኘለት በሽታ ነው።
እኛ የጤና ባለሙያዎች ለእናንተ ደህንነት ሲባል በሕክምና ተቋም እንሰነብታለን፣ እናንተ ራሳችሁን በመጠበቅ ትብብራችሁን አሳዩን ብለዋል። የኮቪድ-19 ወረርሽኝ በዜጎች የተቀናጀ ጥረት እንጂ በተወሰነ አካላት የሚገታ ባለመሆኑ የሁሉም ዜጎች ርብርብ እንደሚጠይቅ ተናግረው ለሕዝቡ ደህንነትና ጤንነት እንዲሁም ለሙያቸው የሚከፈለውን መስዋዕትነት ሁሉ ለመክፈል መዘጋጀታቸውን አረጋግጧል። የአዳሪ አጠቃላይ ሆስፒታል ሰራተኛ ሲስተር ምርትነሽ ገነሞ እኛ ከምንሰጠው ሕክምና ድጋፍ ባለፈ ሕዝቡ ወረርሽኙን ለመከላከል በመንግስት፣ በዓለም የጤና ድርጅትና በባለሙያዎች የሚተላለፉ ምክሮችን ተግባራዊ በማድረግ ሊደርስ የሚችለውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ ለመግታት ጥረት ያድርጉ ብሏል።
የጤና ባለሙያ ስራ ዘግተን ቤት መሆን አንችልም። ግን እኛ ለነሱ ስንል ውጪ እንዳለንና እነሱ ለእኛም ስሉ ወረርሽኙን ለመግታት አስቸጋሪ ጉዳይ ካልሆነ በስተቀር ቤት እንዲቆዩ ለማስተማር እና አካላዊ ርቀትም ለማስተማር ነው ዛሬ የወጣ ነው። አይደለም ኢትዮጵያን ሀገርን ነው ዓለምን ነው አሁን እያጠቃ ያለው ይሄ በሽታና እኛ በጣም ተዘጋጅተናል። የእግዚአብሔር ፍቃድ ቢሆን ሐዋሳ እንዳይገባ እንጸልያለን። ለሐዋሳ ብቻ ሳይሆን እንደ
አቶ ብሩሶ ቡላሾ የዓለም ሕዝቦች ስጋት የሆነውን ወረርሽኝ ለመከላከል የከተማው የጤና ባለሙያዎች ያሳዩትን ቁርጠኝነት አድንቀዋል። ዳሩ ግን ባለሙያዎች ቁርጠኝነት ህብረተሰቡ የተነገሩትን ጥንቃቄዎች በመፈጸም ካልደገፈው በስተቀር ተጨባጭ ውጤት እንደማይኖረውም ተናግሯል። በሐዋሳ ከተማ የኮቪድ-19 ወረርሽኝ አልገባም ማለት እንደማይቻል የተናገሩት የማህፀንና የጽንስ ሐኪም ዶክተር ገላጋይ ዘውዴ በዛሬ ዕለት የእግር ጉዞ ያደረጉበትን ዓላማ ተናግሯል።
መከላከሉ ላይ ለመስራት አንዳንድ ነገሮችን ለማህበረሰቡ ለማሳወቅ ነው ዛሬ የእግር ጉዞ ያደረግነው። አንደኛው የ physical distance የሚባለው ነው። ሁለተኛው ምንድነው? እጅን ቶሎ ቶሎ መታጠብ። እጅ መታጠብ ሲባል ልክ እንደ ድሮ መታጠብ ሳይሆን በደንብ ሳሙና ቢያንስ ቢያንስ ለ20 ሰከንድ ያክል እጅን በደንብ መታጠብ ነው። ሁለተኛ ደግሞ ከሚስሉ ከሚያስነጥሱ ሰዎች ሲኖሩ ጥቆማ መስጠት እንዲሁም ደግሞ ራስንም ከዛ ነገር ማራቅ ያሉትን ነገሮች ለህብረተሰቡ ለማስተማር ነው ዛሬ የእግር ጉዞ ያደረግነው። ሐዋሳ የመዝናኛ ከተማ ነው። ከዚህ በፊት ከተለያዩ የኢትዮጵያ ክፍሎች መጥተው የሚዝናኑበት ከተማ ነው። Still አንዳንዴም አሁንም በድብቅ የሚሆን ህዝቦች ከተለያየ ቦታ እየገቡ ነው። ስለዚህ በሽታው ሊኖር ይችላል ብሎ ራስን መጠበቅ፣ ራስን መከላከል ነው የሚሻለው።
የሚደረጉ ጥንቃቄዎችና መከላከያ ዘዴዎች በተመለከተ ዶክተር ገላጋይ ትዝብታቸውን ገልጠዋል።
የእጅ አስተጣጥቡ በየቦታው በጎ ፈቃደኞች እጅ እያስታጠቡ ይታያል። ግን ያው በሚፈለገው መጠን ነው ወይ ሰዎች የሚታጠቡት ብለን ስናይ ብዙ ጊዜ እንደዚህ አይነት ችግሮች አሉ። አንድ ላይ ተፋፍጎ እጅ መታጠብ ነገር ይታያል። ሆቴሎች አካባቢ ሰው በ group ሆኖ መጠጥ መጠጣት፣ ቡና መጠጣት አንዳንድ ችግሮች ይታያሉ። ስለዚህ እነዚህ ነገሮች ምናልባት በሽታው አልተገኘም ብለን የምንዘናጋ ካለ እሱም ስህተት ነው።
መንግስት በተለያየ መንገድ ዜጎች ራሳቸውን እንዲጠብቁ እገዳ እስከመጣል የደረሰ እርምጃ ቢወስድም በግለሰብ ደረጃ ግን እየተደረገ ያለው ጥረት ለውጥ ያልታየበትና ከፍተኛ መዘናጋት የሚስተዋልበት መሆኑን ዛሬ በሐዋሳ ትልቁ ገበያ ተገኝተው ቅስቀሳ ያደረጉ የሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነ ተናግሯል።
ገበያው አሁን እንደምናየው ሰዎች ተጨናንቀው ያሉበት ነው። እዚህ ከፊት ለፊታችን የምናያችሁ ተጠጋግታችሁ ነው የቆማችሁት። ከጎናችሁ ያለው ሰው ቫይረሱ ይኑርበት አይኑርበት የምናውቀው ነገር የለም። እጃችንን ቶሎ ቶሎ መታጠብ ይጠበቅብናል። የማናውቀውን ነገር መንካት መቆጠብ አለብን። በተቻለ መጠን ከቤት ለመውጣት የሚያስገድደን ጉዳይ ከሌለ በስተቀር እቤት ውስጥ እንድንቆይ ነው የሚመከረውና እባካችሁ እያየን ልንከላከል የምንችለው በሽታ አንዴ ወደ ከተማችን ከገባ ሁላችንም ሊጨርስ የሚችል አደጋ ስለሆነ ጥንቃቄ ማድረግ ይገባናል። በዓለም ላይ በየዕለቱ በርካታ ሰዎች እየሞቱ ነው። እየሞቱ ያሉት መድኃኒቱ፣ ቴክኖሎጂው ከነሱ እውቀት በላይ ስለሆነ ነው። እኛ ድሃ ነን። እዚህ ድሃ ሀገር ውስጥ ይሄ በሽታ ከገባ ደግሞ ምንም የምናደርገው መፍትሄ የለም።
ማህበራዊ ግንኙነትም አስጊ መሆኑን ገልጠው ህዝቡ ጥንቃቄ እንዲያደርግ ተማጽነዋል።
ሐዋሳ ውስጥ በሽታው አልገባም ብሎ ቢመጣም እኛን ሊገለን አይችልም ብሎ ይሄንን በሽታ ቸል ማለት ሕይወትን ማጣት ስለሚመጣ እባካችሁ መልእክት የሚተላለፈውን በመስማት ተግባራዊ በማድረግ ተራርቆ በመቆም ከቤት ባለመውጣት ከወጣንም ደግሞ ርቀታችንን ጠብቀን በመንቀሳቀስ ጤንነታችንን ልንጠብቅ ይገባል።
ከዚህ ጋር በተያያዘ ቫይረሱ ሊያስከትል የሚችለውን ማህበራዊና ሰብአዊ ቀውስ ለመቋቋም የሚረዳ ከባለሀብቶችና ከከተማ ህብረተሰብ ከ11 ሚሊዮን በላይ የሚገመት የምግብና ምግብ ነክ እንዲሁም ንጽህና መጠበቂያ ቁሳቁሶች ተሰብስበዋል። 6.3 ሚሊዮን ብር መሰብሰቡንም የገቢ አሰባሰብ ኮሚቴ ሰብሳቢ አቶ አፈወርቅ አለማየሁ ተናግረዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
የተከበራችሁ አድማጮች ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል።
በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ከኛ ቀጥሎ የትግርኛ ዝግጅት ይቀርባል። በእኛ በኩል ሰላም፣ በደህና ደሩ።